عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን እየተከታተላችሁ ያላችሁ ሁሉ ዛሬም እንደተለመደው የሚከተሉት ሐዲሶችን ከእናንተ ጋር አብረን እናያለን ኢንሻአላህ። ዛሬ የምንነሳው በእናንተ መጽሐፍ 45ኛው ሐዲስ ላይ እንነሳለን። 45ኛው ሐዲስ ኢማሙ አልቡኻሪ የሰጡት ርዕስ አለ። ባብ خوف المؤمن من أن يحبط عمله وهو لا يشعر። አንድ ሙእሚን ኢማኑ፣ ተግባሩ፣ ስራው፣ ኸይሩ ሳያውቀው እንዳይበላሽበት መስጋት እንደሚገባው የሚያሳይ ሐዲስ ይላሉ። يعني خوف المؤمن من أن يحبط عمله وهو لا يشعر። ለዚህ ያመጡት ሐዲስ የዓብዱላህ ብን መስዑድ ሐዲስ ነው። عن عبد الله بن مسعود رضي الله تعالى عنه أن النبي صلى الله عليه وسلم قال: سباب المسلم فسوق وقتاله كفر ይላል። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ዋኢል አቡ ዋኢል የሚባል ተማሪያቸው ነው የነገረን። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁኝ። ሲባቡል ሙስሊም ፉሱቅ፣ ሙስሊምን መሳደብ ያፈስቃል፣ ከአላህ ትእዛዝ ያወጣል። አልፉሱቅ ሁወ አልኹሩጁ ዐን ጡዓቲላህ፣ ፋሲቅ ያደርጋል ሙስሊምን መሳደብ። ሱብሓነላህ። ሙስሊምን የሚሳደብ ሰው ይፈስቃል። ወቂታሉሁ ኩፍሩን፣ ሙስሊምን መጋደል ደግሞ ያከፍራል ሲሉ ሰምቻቸዋለሁኝ። ሱብሓነላህ ሱብሓነላህ። ታዲያ ኢማሙ አልቡኻሪ ከዚህ ሐዲስ ብዙ ሙስሊሞች ኸይራቸው ሊጎልባቸው፣ ኢማናቸው ሊጎልባቸው፣ ኢስላም ዲናቸው ሊያጎል የሚችል ነገር ሙስሊሞችን በመሳደብ ሳያውቁት ብዙ ሊቀንሱ ይችላሉ። እንደዚሁም ሙስሊም ለሙስሊም በሚደረግ በሙስሊሞች ላይ በሚደረግ ዘመቻ ላይ የተሳተፈ ጦር ላይ ሄዶ የተካፈለ ሁሉ ካፊር እንደሆነ ይቆጠራል። እንግዲህ ኩፍር ነው ማለት ኩፍሩን ዱነ ኩፍር ነው ብለዋል። መቼም ኩፍር ሙኽሪጅ ዐኒል ሚላ አይደለም፣ ከኢስላም የሚያወጣ አይደለም፣ ሙስተሒል እስካልሆነ ድረስ እስትሕላል ካደረገ ነው እንጂ መዓሲዎችን መስራት አያወጣም ከኢስላም። ግን በጣም ለኩፍር የቀረበ ወንጀል ነው። ላኢላሃ ኢለላህ። ይህንን የተናገሩበት ዓብዱላህ ብን መስዑድ በዚህ በሶሓባዎች መካከል ተከስቶ በነበረው ግርግር አለመግባባት ላይ ሰዎች ሁላቸውም አንዳንዱ በጦርነቱ ላይ አንዳንዱ ደግሞ በወሬ ላይ ሲሳተፍ ሲያዩ እኔ የሰማሁት ሐዲስ አለ፣ ሲባቡል ሙስሊም ፉሱቁን ወቂታሉሁ ኩፍር፣ ተጠንቀቁ ማለታቸው ነው። ዛሬም ቢሆን እኛ ጋር ያለው ሙስሊም በተለያዩ ምክንያቶች ቦድኗል። ባይቦድን አንድ ቢሆን በጣም ጥሩ ነበር። አንድ መሆን ቢቻል፣ ቢቀራረብ፣ ቢግባባ ትልቅ ነገር ነበር። ካልተቻለ እንኳን እስ በርሱ መሰዳደብና እስ በርሱ ጦር መማዘዝ ፈጽሞ የተከለከለ ነው። ያንተ ቡድን ስላልሆነ አትስደበው። ሙስሊም እስከሆነ ድረስ፣ ሙስሊም ነው እስካልክ ድረስ ሲባቡል ሙስሊሚ ፉሱቅ፣ ሙስሊምን አትስደብ። አለበለዚያ ስራህን እየቀነስክ ነው ያለኸው፣ ኸይርህን እያጎደልክ ነው ያለኸው። ተጠንቀቅ ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ሐዲስ ዐዚም፣ ቃሉ በጣም አጭር ነው፣ ግን መልእክቱ በጣም ሰፊ ነው። እኛ የቡድናችን አካል ካልሆነ ማማቱ፣ መስደቡ፣ ማዋረዱ፣ ማንቋሸሹ፣ ስሙን ማጥፋቱ፣ ጥቅሞቹን ማስቀረቱ፣ የሱ እንትን ላይ የሱ ጥቅሞች ላይ ፊት ለፊት መሆን፣ ሌሎችም መጥፎ ነገሮች ሐላል የሆኑልን ይመስለናል። ላ ላ ላ፣ ሲባቡል ሙስሊሚ ፉሱቁን ወቂታሉሁ ኩፍር። 46ኛው ሐዲስ እንግዲህ ይሄ 45ኛውን ሐዲስ ኢማሙ አልቡኻሪ ባቡ ማ ዩንሃ አን ሲባቢ ወለዕን፣ ባቡ ቀውል ነቢይ ላ ተርጅዑ ባዕዲ ኩፋራን የድሪብ ባዕዱኩም ሪቃበ ባዕድ በሚል ሐዲሶች ላይ እንትን ርዕሶች ላይ ይህንኑ ሐዲስ ነው ያመጡት። ሁሉም አደገኛ አደገኛ በሆኑ ባቦች ላይ ነው። መሳደብና መራገም ክልክል ስለመሆኑ፣ ተኔ በኋላ ካፊሮች እርስ በራሳቸው የሚደባደቡ ካፊሮች ሁናችሁ እንዳትሆኑ እንዳትቀጥሉ ብለው ነቢ ስ ሰለም የከለከሉበት ርዕስ ላይም እንዲሁ ይህንን ሐዲስ ኢማም ቡኻሪ ዘግበዋል። 46ኛው ሐዲስ ደግሞ ዑባደት ብን ሳሚት የዘገቡልን ሐዲስ ነው። እሱ ምንድን ነው? ما ينهى عن السباب واللعن باب رفع معرفة ليلة القدر ነው። ለይለተል ቀድር በጣም ትልቅ አጅር እንዳለው خير من ألف شهر ተብሎ ተነግሯል። ያ ሌሊት ግን የትኛው ሌሊት እንደሆነ ማወቅ አልተቻለም። እሱ ነቢዩ ሰለላሁ ዐለይሂ ወሰለም ተነግሯቸው ሊያስተምሩን ሲሉ በሆነ ምክንያት ነው የተደበቀው የተነሳው። ያንን የሚነግሩበት ሐዲስ ላይ ነው ዛሬ አሁን ያለነው። ዑባደቱ ብን ሳሚት يقول أن رسول الله صلى الله عليه وسلم خرج يخبر الناس بليلة القدر، فتلاحى رجلان من المسلمين، فقال النبي صلى الله عليه وسلم: إني خرجت لأخبركم بليلة القدر، وإنه تلاحى فلان وفلان فرفعت، وعسى أن يكون خيرا لكم، فالتمسوها في السابعة، فالتمسوها في التاسعة، فالتمسوها في الخامسة አሉ ነቢ ስ ሰለም። ዑባዳ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ለይለተል ቀድር የትኛዋ ሌሊት እንደሆነች ሊነግሩን ከቤታቸው ወጡ። ከቤት ወጡና እኛ ጋር ከመድረሳቸው በፊት መሃል ላይ ሁለት ሰዎች ይጨቃጨቃሉ። ሁለት ሰዎች አንዱ አንዱን እየወቀሰ ድምፃቸው ከፍ ብሎ ይጯጯሃሉ። ነቢዩ ዓለይሂ ሰላቱ ወሰላም እነሱን ለማስታረቅና ለማረጋጋት ቆሙ። በዚህ መካከል ለይለተል ቀድር መቼ እንደሆነች የተነገራቸው ትምህርት ጠፋቸው። ሩፊዓት ተነሳች ከጭንቅላታቸው። ሰኑቅሪኡከ ፈላ ተንሳ ኢላ ማ ሻአ አላህ፣ እናስነብባህለን። ላ ቱሐሪክ ብሂ ሊሳነከ ሊተዕጀለ ቢህ ኢነ ዓለይና ጀምዓሁ ወቁርአነህ፣ እኔ ያለሁኝ የሚጠቅመውን መቀጠል ያለበትን አስነብብሃለሁ ነው። ይሄማ መረሳት ያለበት ሆኖ ነው አሉ ነቢ ስ ሰለም። እገሌና ገሌ ተጨቃጨቁና እነሱን አረጋጋለሁ ስል ፈሩፊዓት ጠፋችኝ።
አን የኩነ ኸይረን ለኩም፣ ይህ መጥፋቱ ለእናንተ ጥሩ ሊሆን ይችላል። ሱብሓነላህ፣ መጥፋቱ ጥሩ ነው። አዎ መጥፋቱ ጥሩ ነው። እኔ ጥሩ ነው ነው የምለው። ነቢዩም ሰለላሁ ዐለይሂ ወሰለም አሳ አን የኩነ ኸይረን ለኩም ብለዋል። ለምን ጥሩ ነው መሰላችሁ? እኔ አንዱ ምክንያት ልንገራችሁ። ለይለተል ቀድር 21ኛው ነው፣ ረመዳን በገባ በ21ኛው ሌሊት ላይ ነው ቢባል ኑሮ ሌላ ቀን ሰው ዒባዳ ላይ አይኖርም ነበር። እንኳን ሌላው ወር ላይ ረመዳን ላይም ሌላው ቀን ላይ ምንም ደንታ አይኖረውም። ያችን ቀን ብቻ ፈልጎ ተዘጋጅቶ ያችን ቀን ብቻ ነበረ የሚያከብራት። ስለዚህ ምናልባት አላህ ስብሓነሁ ወተዓላ ለሕክመትን ያዕለሙሁ ወላ ነዕለሙሁ ይህን ቀን ነው ብሎ ከነገራቸው በኋላ እንደገና አነሳባቸው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም አካባቢ ግን ነገሩን። ሰባተኛው ቀን ላይ ፈልጉት አሉ። ፊ ሳቢዓ። ዘጠነኛውም ቀን ላይ ፈልጉት አሉ። አምስተኛው ቀን ላይም ፈልጉት አሉ። እንዲህ ነው ሪዋያው የመጣው። አሁን እኛም ይመስለን አምስተኛው፣ ሰባተኛው፣ ዘጠነኛው በሉ ያሉ ይመስላል አይደል? እንደዚህ አይደለም። ፊ ሰሒህ ቡኻሪ ያለው ሪዋያ ፈልተሚሱሃ ፊ ሳቢዓቲ ወታሲዓቲ ወልኻሚሰቲ ነው የሚለው። ለምን እንዲህ ሆነ አይመለከተኝም፣ እኔ አልገባኝም። ግን የሚመስለኝ ሰባተኛው በጣም ተስፋ የሚጣልበት ነው ለማለት ይሆናል። ከዚያ ደግሞ ቀጥሎ ዘጠነኛው፣ ከዚያ ደግሞ በተስፋ አምስተኛው ሊሆን ይችላል። መላምቱ እንደዚህ አለ። ግን ሪዋያው የሰበተው ፈልተሚሱሃ ፊ ሳቢዓቲ ወታሲዓቲ ወልኻሚሰቲ ነው። አይዋ ሳቢዓ፣ ኻሚሳ፣ ታሲዓ ማለት የትኛው ነው? ረመዳን 7 ላይ፣ ረመዳን 9 ላይ፣ ረመዳን 5 ላይ ማለት ነው። ላ ፊ ሳቢዓቲ የዓሽረ አልአዋኺሩ ላይ ነው። ፊ الዓሽር አልአዋኺር መሆኑን በሌላ ሪዋያ ላይ በግልጽ ነግረውናል። ፈልተሚሱሃ ፊ الዓሽር አልአዋኺር ባይሆን ይቺ ዘጠነኛዋ ያለፈው 9 ማለት ነው ወይ 9 ሲቀር ማለት ነው። ያለፈው 7 አልፎ 6 አልፎ ሰባተኛው ላይ ማለት ነው ወይ 7 ሲቀር ማለት ነው። في سابعة تبقى፣ في تاسعة تبقى፣ في خامسة تبقى የሚል ሪዋያ አለ። ሁሉም ታቢት ነው። ስለዚህ ዓሽረ አልአዋኺር ላይ ሁሉም ሌሊት ላይ ነው የሚፈለገው ማለት ነው። ለይለተል ቀድር ለዚህ ኡማ የተሰጠ ትልቅ እድል ነው። የለይለተል ቀድር የዒባዳ አጅር በጣም ትልቅ ነው። የለይለተል ቀድርን ቀን ደግሞ ይሄ ቀን ነው ብሎ መለየት የማይቻል መሆኑንም በግልጽ ተምረናል። አንዳንድ ሰሐቢዮች እነ ዓኢሻም ቢሆኑ ኡሙ ሰለማም ሌሎችም 27ኛው ቀን ነው 27ኛው ሌሊት ነው ወደሚል አዝማሚያ ያሳያሉ። ይህም ሐዲስ ፈልተሚሱሃ ፊ ሳቢዓቲ የሚለው ሐዲስ ቅድሚያ መስጠቱ የበለጠ ወደዚያ አካባቢ ትኩረት እንዲሰጥ የገፋ ይመስላል ይላሉ። ቢሆንም ግን ይህ ቀን ነው በሚል በፍጹም መወሰን አይቻልም። 47ኛው ሐዲስ ደግሞ የአቡ ሁረይራ ሐዲስ ነው። የአቡ ሁረይራ ሐዲስ عن أبي هريرة رضي الله تعالى عنه قال: كان النبي صلى الله عليه وسلم بارزا يوما للناس فأتاه رجل فقال: ما الإيمان؟ قال: الإيمان أن تؤمن بالله وملائكته وبلقائه، ጭማሪ ያለው እዚህ ላይ وبلقائه ورسله وتؤمن بالبعث الآخر. قال: ما الإسلام؟ قال: الإسلام أن تعبد الله ولا تشرك به وتقيم الصلاة وتؤتي الزكاة المفروضة وتصوم رمضان. قال: يا رسول الله، ما الإحسان؟ قال: الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك. قال: متى الساعة؟ قال: ما المسؤول عنها بأعلم من السائل ولكن سأخبرك عن أشراطها. إذا ولدت الأمة ربها وإذا تطاول رعاة الإبل البهم في البنيان في خمس لا يعلمهن إلا الله. ثم تلا النبي صلى الله عليه وسلم: إن الله عنده علم الساعة وينزل الغيث ويعلم ما في الأرحام. ثم أدبر الآية እስከ መጨረሻው ድረስ። ثم أدبر الرجل فقال: ردوه علي. فأخذوا ليردوا فلم يروا شيئا، فقال: هذا جبريل جاء ليعلم الناس دينهم عليه الصلاة والسلام. አቡ ሁረይራ ረዲየላሁ ዐንሁ ይህንን ሐዲስ የዘገቡልን በረጅሙ ነው። ኢማሙ አልቡኻሪ باب سؤال جبريل النبي صلى الله عليه وسلم عن الإيمان والإسلام والإحسان፣ ጅብሪል ነቢዩን ዓለይሂ ሰላቱ ወሰላም ስለ ኢስላም፣ ስለ ኢማን፣ ስለ ኢስላም፣ ስለ ኢሕሳን፣ መጀመሪያ ኢማን፣ ከዚያ ኢስላምን፣ ከዚያ ኢሕሳንን የጠየቀበት ርዕስ በሚል ነው። ሌላ ሐዲሱ ጅብሪል የሚባለው ሐዲስ አለ፣ ዑመር ብን ኸጣብ የዘገቡት ሐዲስ። ያ ደግሞ ኢስላምን ነው የሚያስቀድመው። ኢስላምን፣ ከዚያ ኢማንን፣ ከዚያ ኢሕሳንን። ኢማሙ አልቡኻሪ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰው ጋራ ተቀምጠው እያሉ አሉ ይላሉ አቡ ሁረይራ። አንድ ሰው መጣና ኢማን ምንድን ነው ብሎ ጠየቃቸው። ኢማን ማለት አሉ ነቢ ሰለላሁ ዐለይሂ ወሰለም በአላህ ማመን፣ በመላኢኮች ማመን፣ ከአላህ ጋር መገናኘት እንዳለ ማመን፣ በመልእክተኞች ማመን፣ በሙቶ መነሳት ማመን፣ ኢማን ማለት ይሄ ነው አሉት። ቀደርን አላነሱም። እዚህ ላይ ሐዲሱ ጅብሪል ጠዊል ላይ ቀደር አለ። ቃለ መል ኢስላም፣ ኢስላምስ ማለት ምንድን ነው አላቸው። ኢስላም ማለት الإسلام أن تعبد الله ولا تشرك به፣ አላህን ከእሱ ጋር ምንም ሳታጋራ በብቸኝነት ልታመልከው፣ ሶላት ልትሰግድ፣ ግድ የሆነብህን ዘካ ልትሰጥ፣ ረመዳንን ልትጾም አሉት። እዚህም አራት ነው። እዚያኛውም ሁለት ነገሮችን አላወሱም፣ መጽሐፍት አላነሱም፣ ሙቶ መነሳት አውርተዋል፣ ቀደርን አላነሱም፣ ሁለቶቹን አላነሱም። በኢስላም ላይ ደግሞ أركان الإسلام ላይ ደግሞ ምንን ተው? ሐጅን አልተናገሩም። قال يا رسول الله ما الإحسان፣ መልካም መዋል፣ ደግነት፣ ደግ ስራ ምንድን ነው ብሎ ጠየቃቸው። ደግ ማለት አሉት ነቢ ስ ሰለም أن تعبد الله كأنك تراه፣ አላህን እንደምታየው ሁነህ ልታመልከው ነው። እንግዲህ የሚታይ ባሪያ አለቃዬ ያየኛል ካለ እንዴት አድርጎ እንደሚሰራ ተመልከቱት። ታዲያ በተለይ አላህ እያየኝ ነው ብለህ ካመንክ እንዴት አድርገህ እንደምትገዛው ይታወቃልና በዚያ መልኩ ልታመልከው ነው። فإن لم تكن تراه فإنه يراك፣ አንተ እኮ ባታየው እሱ ያይሃል እኮ። እንግዲህ እንዲህ ሲባል እኔ አላየው كأنك تراه የተባልኩት ለምንድን ነው ካለ فإن لم تكن تراه فإنه يراك፣ አንተ ማታየው ብትሆን እንኳን እሱ ያይሃልና አሉኝ። قال متى الساعة፣ ቂያማ መቼ ነው يا رسول الله? ሙቶ መነሳት والبعث الآخر ብለዋል፣ መቼ ነው ይሄ ብሎ ጠየቃቸው። قال ما المسؤول عنها بأعلم من السائل፣ ተጠያቂው እኔ መሐመድ ሰለላሁ ዐለይሂ ወሰለም ማለታቸው ነው። ከጠያቂው ከጅብሪል የበለጠ አላቅም በዚህ ጉዳይ ላይ፣ እኩል ነው እውቀታችን የኔና ያንተ ማለታቸው ነው። ወላኪን ሰኡኽቢሩከ ዐን አሽራጢሃ፣ ግን ምልክቶችን እነግርሃለሁ። ምልክቶች ማለት ኢዛ ወለደት ላመቱ ረባሃ፣ ሴት ባሪያ ጌታዋን ንጉሷን አለቃዋን ስትወልድ። በዚህ ተፍሲር ላይ ብዙ ነገሮች ተብለዋል። ግን ቅርቡ ሰዎች ማርከው ሰዎችን በጦርነት ይማርኩና ሴቶቹን አምጥተው እንደ ሚስት ይጠቀምባትና ንጉሱ ልጅ ይወልዳል ከሷ። እቺ ሴትዮ እሷ ባርነት አለባት፣ ተማርካ ነው የመጣችው። በዚህ በኩል ግን ልጅ ስትወልድ ልጇ አልጋ ወራሽ ይሆናል። እንዲያውም አባትየው ከሞተ እሷ እያለች ንጉሷም ይሆናል።
أن تلد الأمة ربها ربتها ربها ነው፣ አይ መሊከሃ ንጉሷን ለማለት ነው። ረበተሃ ሪዋያው አለ። ሌላው ልጆች እናቶቻቸውን፣ ልጆች አባቶቻቸውን፣ ትንሾች ታላቆቻቸውን ሊያዝዙ ነው ተብሎም ተተርጉሟል። ሁለተኛው ወኢዛ ተጣወለ ሩዓቱ ልኢቢል ልቡህሚ ፊ ልቡንያን፣ ሁለተኛው ደግሞ ምንም የሌላቸው የግመል እረኞች የነበሩ ሰዎች ህንፃ በመስራት ሲፎካከሩ ነው። ድሃ የነበሩ ሀብታሞች የሚሆኑ ይሄ በአቋራጭ የሚከብሩት ባለ ህንፃዎች ሲበዙ ነው አሉ። على كل ቂያማ في خمس ከአምስት ነገሮች ውስጥ ነው። لا يعلمهن إلا الله عز وجل አላህ እንጂ ሊያውቀው የማይችል አምስት ነገሮች ውስጥ አንዱ ነው ይሄ አሉና የሚከተለውን የቁርአን አያት አነበቡ። إن الله عنده علم الساعة የቂያማ ቀን እውቀት እሱ ዘንድ ነው። አላህ ዝናብ መቼ እንደሚመጣ እሱ ነው የሚያውቀው። በማህፀን ውስጥ መቼ ያለን ነገር ምንድን እንደሚሆን እሱ ነው የሚያውቀው። መቼ እንደሚሞት መቼ ነው እሱ ነው የሚያውቀው። የት እንደሚሞትም እሱ ነው የሚያውቀው የሚለውን የቁርአን አያት አነበቡ። ከዚያ በኋላ ሰውየው ጥሎ ሄደ። ሰውየው ሲሄድ መልሱልኝ፣ ሩዱሁ ዐለይ፣ መልሱት ባካችሁ አሉ። ሲፈለግ የለም፣ ወዲያው ተሰውሯል። በዚህ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ እኮ ጅብሪል ነበረ፣ ሰዎችን ዲናቸውን ሊያስተምር መጥቶ አስተምሮ የሄደው ጅብሪል ነው አሉ ይለናል ዓለይሂ ሰላቱ ወሰላም። እረፍት አድርገን እንመለሳለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ከረፍት በኋላ ተመልሰናል። 48ኛውን ሐዲስ እናያለን። 48ኛው ሐዲስ ባቡ ፈድሊ መን እስተብረአ ሊዲኒሂ፣ ለዲኑ ራሱን ያጸዳ ሰው ያለው ትሩፋትና ክብር በሚል ላይ ነው የዘገበው ሸኹ። ኑዕማን ብን በሺር يقول عن النعمان بن بشير رضي الله تعالى عنه يقول: سمعت النبي صلى الله عليه وسلم يقول: الحلال بين والحرام بين وبينهما أمور مشبهات أمور مشتبهات የሚላል أمور مشبهات أمور مشتبهة ተብሏል። لا يعلمها كثير من الناس فمن اتقى المشبهات استبرأ لدينه وعرضه وكان لما استبان أترك ومن وقع في الشبهات أوشك أن يواقع ما استبان كراع يرعى حول الحمى يوشك أن يواقعه ألا وإن لكل ملك حمى ألا إن حمى الله محارمه ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب ይሉናል ነቢ ዓለይሂ ሰላቱ ወሰላም። ኢማሙ ሻዕቢ ኑዕማን ብን በሺር ረዲየላሁ ተዓላ ዐንሁ እንዲህ ብለው አስተምረውኛል ይሉናል።
ነቢዩ ሰለላሁ ዐለይሂ ወሰለም አልሐላሉ በይን ወልሐራሙ በይን ብለዋል። ሐላል ግልጽ ነው። ሐላል የሆኑ ነገሮች ግልጽ ናቸው። ሐራም የሆኑ ነገሮችም እንዲሁ ግልጽ ናቸው። ባይሆን በመካከል ላይ አሻሚዎች አሉ። ሐላሉ ግልጽ ነው፣ ሐራሙ ግልጽ ነው። በመሃል ላይ ያሉ ነገሮች አሉ። ወደ ሐላሉ ይጠቃለሉ ይሆን ወደ ሐራሙ ይጠቃለሉ ይሆን እያሉ ሰዎች ሊወዛገቡባቸው የሚችሉ አሉ። ላ يعለሙሃ ከሲሩ ሚን ናስ፣ ብዙ ሰዎች የማያውቁት፣ ለብዙ ሰዎች ግልጽ ያልሆነ፣ ሐላል መስሎት የሚሰራው ምንም የለበትም ብሎ። እናሳ ፈመን ተቀል ሙሸባሃት፣ እነዚህ የሚመሳሰሉትን ነገር ትንሽ ጥርጣሬ ያለባቸውን ነገሮች የተጠነቀቀ ሰው እስተብረአ ሊዲኒሂ ወዕርዲህ፣ ዲኑን አጸዳ ማለት ነው። ክብሩንም አጸዳ ማለት ነው። አሸሸ፣ አራቀ። አሃ ወካነ ሊመስተባን አትረክ። ከዚህ በኋላ ግን ይህንን ተመሳሳዩን ነገር የተወማ ሐራሙን የለየለትንማ የበለጠ ነው የሚተወው። ሹቡሃ ላይ እንኳን ያልቀረበ ሰው ሊመስተባነ አትረክ ነው የሚሆነው። የበለጠ የተወ ነው የሚሆነው። የበለጠ የራቀ ነው የሚሆነው። ወመን ወቀዐ ፊል ሙሸበሃት፣ እዚህ ተመሳሳዩ ላይ ምን አለበት ብሎ እዚያ ሄዶ የተዘፈቀ ሰው አውሸካ አን ዩዋቂዐ መስተባን፣ ግልጽ የሆነውንም ሐራሙንም ሊሰራ ይቀርባል። እንግዲህ ይሄ መሀል ላይ ያለው መፈተኛ ነው። እዚህ ላይ የገባ ሰው፣ ደፍሮ እዚህ የገባ ሰው ወደ ሐራሙም ለመሄድ የሚከለክለው ብዙም እንቅፋት አይኖርበትም። ይሄ ሰውዬ ምሳሌው ከራዒን እንደረኛ ነው። ከብት እንደሚያበላ ፍየሎች እንደሚያግጥ ነው። የርዓ ሐውለ ልሒማ፣ በሆኑ ሰዎች በሆነ ክልል ቦታ ላይ ዙሪያ የሚያግጥ እንደሆነ ሰውዬ ነው። ዩሽኩ አን ዩዋቂዓ፣ በዚህ ክልል በሆነ ቦታ ላይ ከብቶቹን የሚያበላ ሰው በሆነ አጋጣሚ በሆነ ስህተት ከብቶቹ እዚያ የተከለከለው ቦታ ሄደው ሊግጡ ይችላሉ። ስለዚህ ከዚህ ነፃ ለመሆን ራቅ ማለት ያስፈልጋላ። አላ አዋጅ ስሙ፣ ንቁ ሙስሊሞች አሉ። ወኢነ ሊኩል መሊኪን ሒማ፣ ለእያንዳንዱ ንጉስ ክልል አለው። ክልክል ቦታ አለ። እዚህ አካባቢ መቅረብ ክልክል ነው የተባለ ቦታ አለ። ታዲያ የመሊኩል ሙሉክስ ክልሉ የትኛው ነው? ያ አላህ አላ ኢነ ሒመላህ መሓሪሙህ፣ የአላህ ክልክሎች፣ እነዚህ ክልሎች የምንላቸው በቁርአን በሐዲስ ሐራም መሆኑን የነገረንና እንዳንቀርባቸው የተከለከልናቸው ነገሮች ናቸው። አላ ወኢነ ፊል ጀሰዲ ሙድጋ፣ አዋጅ ስሙ፣ በየአካላችን ውስጥ አንድ ጉንጭ የማትሞላ ብጣሽ ስጋለች። ሙድጋ ማለት ማ ዩምደጉ የሚላመጥ ያህል በአንድ ጉንጭ የሚያዝ ቅጥዓ ምን ለሕም። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉህ፣ እሷ ከተስተካከለች ሙሉ አካላችንን ታስተካክለዋለች። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉህ፣ ያቺ ብጣሽ ስጋ ግን ከተበላሸች ሁላችንም ሁሉ አካላችንን በሙሉ ይዛው ታበላሸዋለች። አላ ወሂየ አልቀልብ፣ ልብ ማለት ነው የፈለግነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። هذا الحديث عظيم من الأحاديث العظيمة፣ በጣም ትላልቅ ከሚባሉ ሐዲሶች አንዱ ነው። አንደኛ ሐላሎችን ለማወቅ ብዙ ልፋት የማያስፈልግ፣ ሐራምን ለማወቅ ብዙ ልፋት የማያስፈልግ ግልጽ ነገሮች ናቸው። የሚከብደው መሀል ላይ ያሉ ሹብሃዎች ናቸው። እነዚህ ሙሸባሃቶች የሚባሉት ግን ብዙ ሰው ስለማያውቃቸው መጠየቅ፣ መማር፣ መረዳት ያስፈልጋል። ስለዚህ ማወቅ ሐላልና ሐራምንም አውቄያለሁኝ እኔ ሐላሉን አውቃለሁ ሐራሙን አውቃለሁ በሚል ብቻ ሳይሆን መሀል ላይ ያሉ ነገሮችን በደንብ ለማጣራት የዕለት ከዕለት ትምህርት አስፈላጊ መሆኑን ያሳያል። ላ ያዕለሙሃ ከሲሩ ምን ናስ፣ ብዙ ሰዎች አያውቁትም። እንግዲህ የሚያውቁት ሰዎች በጣም ትንሽ ዓሊሞች ሊሆኑ ይችላሉ። ስለዚህ የማያውቅ ሰው ሐላልና ሐራም መሆኑን ያለየ ሰው ትንሽ ሹብሃ ያለበትን መተው ነው፣ መራቅ ነው። ዲኑን የፈለገ ሰው የዲኑን ንጽህና የክብሩን ንጽህና የፈለገ ሰው ሹብሃ አካባቢዎች ላይ መገኘት የለበትም። ምን አለበት ብለህ አትግባ። ምንም ጥርጣሬ የለህም። አሁን አላህ ያሳየ ጫትና ሲጋራ ክልክል ነው የሚል ስጋቱ የላችሁም በያላችሁበት? እንዲሁ አትፈሩም? አሁን እንዲሁ ሐራም ይሁን ሐላል ይሁን ሸክ የላችሁም? ጥርጣሬው ካላችሁ ራቁ። ሐላል የሚለውን ሰው ማስረጃ የለው፣ ሐራም የሚለው ሰውም ማስረጃ የለውም ብላችሁ ካመናችሁ ቢያንስ ቢያንስ ሹብሃ ነው። እውነት አሁን በየጊዜው የሚሰራ ቢድዓ ሸክ የላችሁም? ጥርጣሬ ውስጥ አልገባችሁም? ሹብሃ ውስጥ አልገባችሁም? ابعدوا عنه፣ ለምን አትርቁም? ፈመን اتقى الشبهات استبرأ لدينه وعرضه። ሰው ልብሱን እንኳን የቆሸሸ ልብስ መልበስ አይፈልግም። ጫማውን እንኳን ያስጠርጋል፣ ያጸዳል። ፈማ ባሉከ ዲነክ ወዕርደክ፣ ክብርህን ዲንህን ለምንድን ነው የማታጸዳው? መን አራዳ አን የስተብሪአ ሊዲኒህ ፈልየብዑድ ዐን ልሙሸበሃት ዐን ሹቡሃት። ፈመን ኢተቀ ሹቡሃት ፈቀድ እስተብረአ ሊዲኒህ ወዕርዲህ። ይህንን ካረክ ሐራም ለሆነው በግልጽ ለተከለከለው ነገር የበለጠ ራስክን ተከላከልክ፣ አራቅክ ማለት ነው። ኦ እንኳን ሐራሙን አይደለም እንዲያው ትንሽ ጥርጣሬ ያለበት ቦታ እንኳን አይገኝም ነው የምትባለው። ሹብሃ ውስጥ የገባ ሰው ግን አደጋ ላይ የገባ ማለት ነው። መቼ ሐራም ላይ እንደሚገባ በመጠበቅ ላይ በስጋት ላይ ያለ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲመስሉ የሆነ ክልል ቦታ ክልል ልዩ የተከለለች ቦታ ያለችው ሰው ዙሪያ እዚያ ቦታ ላይ እዚያ ዙሪያ ሄዶ ከብቶችን የሚያበላ የሚያግጥ ሰው በሆነ አጋጣሚ ለምሳሌ ከብቶቹ ብትን ቢሉ እነዚህን ጠብቃለሁ ሲል እነዚህ መጥተው ይገባሉ። እነዚህን ጠብቃለሁ እከላከላለሁ ሲል እነዚህ ይመጣሉ። ሐታ እንደው ተጋፍተውትም ቢሆን ሄደው የሆነ ነገር ቆርጠው ይወስዳሉ። በዚህ የመሰለው በከብቶች የመሰለው ነፍሳችንን ነው፣ ስሜታችንን ነው፣ ሻህዋችንን ነው። እዚያ ሐራሙ አጠገብ ከደረስክ በዚህ ብትላት በዚህ ብትላት በዚህ አምልጣ አንድ ነገር ላይ መዘፈቁ አይቀርም ነው። የአላህ ስብሓነሁ ወተዓላ ይሄ ክልሉ ቦታ ታዲያ በዚህ የተመሰለው ምኑ ነው? ይሄ ሐራም ያደረገው ኸምሩ፣ ዝሙቱ፣ ሌብነቱ፣ ሰው መግደሉ፣ ሐሜቱ፣ ሰው ማጣላቱ፣ አሉባልታው፣ ውሸቱ እዚህ አካባቢ አትቅረብ። በየአካሎቻችን ላይ አንዲት ብጣሽ ስጋ አለች። ሙድጋ አሏት። ምን አልመድግ የሚላመጥ ነገር ማለት እኮ ነው። ማ ዩምደጉ ብሂ ትንሽ መሆኗን ለማሳየት ጉልበት የሌላት መሆኗን ለማሳየት፣ ግን ስራዋ ኃይለኛ ሁሉ አካሎቻችንን እንደፈለገች የምታሽከረክር፣ ሁሉ አካሎቻችንን የሚያሽከረክር ከሆነ እሷን በማስተካከል በጣም ጥረት ያስፈልገናል ማለት ነው። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ አላ ወሂየ አልቀልብ። ሱብሓነላህ፣ የልብ ነገር ነው እንግዲህ። እሷ ስትበላሽ ሁሉን አካል ይዛ እጅህም፣ እግርህም፣ ዓይንህም፣ ጆሮህም፣ ምላስክም ሁሉ ነገር በእሷ ስር ነው የሚንቀሳቀሰው። ላ ተዕመል አብሳር ወላኪን ተዕመል ቁሉቡ ለቲ ፊ ሱዱር። መታወር የአይን መታወር አይደለም። መታወር ማለት የልብ የውስጥህ መታወር ነው። የውስጥ መታወር ጆሮህ ለተፈጠረበት እንዳይውል፣ ዓይንህ ለተፈጠረበት እንዳይውል፣ ምላስህ የተፈጠረበትን እንዳይናገር፣ እጅህ እግርህ ለተፈጠረበት እንዳይውል ያደርጋል። ልቡ የደነቆረ ሰው አእምሮው በትክክል አይሰራም። አካሎቹ በሙሉ አይሰሩም። ለሁም ቁሉቡን ላ يفقهون بها ولهم لا يعقلون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها። ካፊሮችን ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل። ይኸው ተመልከት፣ የሰውን ልጅ ልቦናቸውን የሚያውቁበት እስካልሆነ ድረስ፣ ጆሮአቸው ሐቅን የሚረዱበት የሚሰሙበት ካልሆነ፣ አይናቸው እውነትን የሚያዩ ቁርአንና ሐዲስን የሚያዩበት ካልሆነ ኡላኢከ ከልአንዓም እንደ እንስሳ ናቸው። በልሁም አضል እንዲያውም ከእንስሳ በታች ይሆናሉ። ሰዎች ከእንስሳ በታች የሚሆኑት መቼ ነው? ኢዛ ዐጠሉ ቁሉበሁም ኢዛ ዐጠሉ ሐዋሰሁም፣ እነዚህ መረጃ መማሪያ አካሎቻቸውን ከጥቅም ውጭ ሲያደርጓቸው ከእንስሳ በታች ይሆናሉ። ለምን? እንስሳዎችማ በዚያው በተሰጠቻቸው ግንዛቤ ጌቶቻቸውን ያውቃሉ። ውሻ ስጋ አምጥቶ ቁራጭ ስጋ የሚጥልለትን ሰውዬ ይነክሳል፣ ይክዳል። 10 ሰዎች መካከል ጌታውን ያውቃል፣ ጌታውን ይለያል። ከብቶች ኃይለኛ በሬ ኃይለኛ ላም የምታበላትን ጨው የምታልሳትን ባለቤቷን ጡቷን ሄዳ ልታልባት እጇን ስትልክ ፈርከክ ብላ ነው የምትሰጠው። ሌላ ሰው ግን አታስቀርብም። የሚዋጋ በሬ ባለቤቱ መጥቶ ቀንዱን ይዞ ሲያሸው፣ አንገቱን ሲያሸው፣ ሲጠምደው፣ ሲያርሰው ጸጥ ነው የሚለው። ኡላኢከ ከልአንዓም እንደ እንስሳ ናቸው። በል ሁም አضል እነዚህማ ያበላቸውን የሚክዱ ናቸዋ። ጆሮ የሰጣቸውን አላህን ነው የሚክዱት እኮ። ከሃዲ ማለት ካፊር ማለት እኮ ይሄ ነው። አይን የሰጣቸውን ጌታ ነው የሚክዱት። ከእንስሳ በታች አይደሉም ታዲያ? ይሄ ሐዲስ በጣም ሰፊ ሐዲስ ነው። የመጀመሪያ ሐላልና ሐራምን ማወቅ ግዴታ መሆኑን ያመለክታል። አልሐላሉ በይን ወልሐራሙ በይን ማለት እንዲያው በትንሹ የምንረዳው መሆኑን ቢያመለክትም ግን መማር እንዳለብን ያሳያል። ጠለቡል ዕልሚ ፈሪደቱን ዐላ ኩል ሙስሊም፣ እያንዳንዱ ሙስሊም ሊያውቀው የሚገባ ግዴታ ነው። ያ ማለት ግን ሐላልና ሐራምን መሰረታዊ ነገሮችን ማወቅ ማለት ውስጥ መካከል ያሉትን ሙሸባሃዎችን ሁሉ ሊያውቅ ይችላል ማለት አይደለም። ብዙ ሰው ትንሽ ነገር ያውቅና ከዚያ በኋላ ሁሉን ነገር ያወቀ ይመስለውና ይሄ ሐላል ነው ይሄ ሐራም ነው እያለ ሲፈተፍት ፈትዋ ሲሰጥ ታየዋለህ። ስለዚህ ሐላልና ሐራምን ቢያንስ መሰረታዊ ነገሮችን ማወቅ የእያንዳንዱ ሙስሊም ኃላፊነት ነው። ኢማሙ አልቡኻሪ ረሕመቱላሂ ዐለይህ ይህንን ሐዲስ በብዙ ቦታ ላይ ነው ያነሱት። ባቡል ሐላሊ ባቡን አልሐላሉ በይን ወልሐራሙ በይን የሚል ርዕስ አላቸው። ባቡ ፈድሊ መን እስተብረአ ሊዲኒሂ የሚል ቦታም አምጥተውታል። ሌሎችም ርዕሶች ላይ ይነሳል ይሄ ሐዲስ። በአላህ ስብሓነሁ ወተዓላ ፈቃድ የዛሬው ትምህርታችን እዚህ ያበቃል። የሚቀጥሉትን ሐዲሶች በሚቀጥሉት ቀኖች እስከምንገናኝ ድረስ ኢንሻአላህ በሰላም ቆዩልን። ጀዛኩሙላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه